በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በሁለት ወገን ድንግል የሆነች ማለት በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። ከካህናት ወገን የምትሆን ሐና የምትባል ሚስት ያገባ ኢያቄም የሚባል ከነገደ ይሁዳ የተወለደ አንድ ሰው ነበረ። ሁለቱም እግዚአብሔርን የሚወዱ እግዚአብሔር የሚወዳቸው ደጋጎች ነበሩ። እግዚአብሔር በሠራው ሕግ ጸንተው ይኖሩ ነበር። ሚስት ግን መካን ሆና ትኖር ነበር። ልጅም ስላልነበራቸው አዝነው ተክዘው ይኖሩ ነበር። ዕለት ዕለት ወደ ቤተ ክርስቲያን እየሄዱ እግዚአብሔርን እየለመኑ ልጅ ይሰጣቸው ዘንድ በሐዘን በልቅሶ ልመናቸውን ወደ እግዚአብሔር ያቀርቡ ነበር። ከገንዘባቸውም ከፍለው ለድሆች፣ ለጦም አዳሪዎች፣ ለቤተ ክርስቲያን ይሰጡ ነበር። እግዚአብሔር ልጅ በመስጠት ልመናቸውን ይቀበልላቸው ዘንድ ይደረግልናል በማለት ተስፋ ጸንተው ይኖሩ ነበር። ከዕለታት በአንድ ቀን ሐና ሚስቱና ኢያቄም ወጥተው ወደ ተክል ቦታ ገቡ። ቁመውም ሲጸልዩ ርግቦች ከልጆቻቸው ጋር ደስ ብሏቸው ሲጫወቱ አይተው ልጅ ስለሌላቸው ፈጽመው አዘኑ። ከሐዘናቸውም ብዛት የተነሳ አንቀላፍተው ተኙ። ሐናም ተኝታ ሳለች በባሏ በኢያቄም እጅ በትር እንደተያዘች ያችን በትር አበባ አፍርታ አየች። ሁለተኛም እሱ በሐና እጅ ከፍሬ ሁሉ የሚመስለው የሌለ የሚጣፍጥ መልካም ፍሬ ተይዞ አየ። ከእንቅልፋቸውም በነቁ ጊዜ ደስ አላቸው። በመኝታቸውም ስለ አዩት ነገር እርስ በርሳቸው ተነጋገሩ፣ እግዚአብሔርንም አመሰገኑት። ከዚህም በኋላ ፈቃደ እግዚአብሔር ይሁን ብለው ወደ ቤታቸው ገቡ። ከዚያም በኋላ ሐና ጸነሰች፣ ጽንሷም ታወቀ። የሰጠኸኝን ልጅ ለእግዚአብሔር መባ አድርጌ እሰጣለሁ ብላ ለእግዚአብሔር ተሳለች። ሁልጊዜ በጾም በጸሎት ተወስና በፍጹም ደስታ ለድሆችና ለጦም አዳሪዎች ምጽዋት ስትሰጥ ኖረች። ይህንንም ሁሉ ስላደረገልኝ ፈንታ እግዚአብሔር ምን ወሮታ አደርግለታለሁ ብላ በልቧ አሰበች። ለመሥዋዕት የማይሆነውን ምግብ ሁሉ ከመብላት ትከለከል ነበር። ስግደትንም ታበዛ ነበር። የሰጣትም ይጠብቅላት ዘንድ ወደ እግዚአብሔር ልመና አበዛች። ከ6 ወር በኋላ የሐና ጽንሷ ታወቀ። የእሷም ዘመዶች የባሏም ዘመዶች በሰሙ ጊዜ ወደ እሷ መጥተው የሕፃንነትሽ ዘመን ካለፈ በኋላ ላንቺ የተደረገ የምንሰማው ነገር ምንድን ነው? አሏት። መጽነሷንም ያዩ ዘንድ ማኅፀኗን ዳሰሱ። ዓይኗ የታወረ ከክብርት ሐና እናት ዘመዶች ወገን የአርሳባን ልጅ የምትሆን አንዲት ሴት ነበረች። ምን ምን ሳታውቅ ዓይኗ በዳሰሰ ጊዜ ፈጥኖ ዳነች። ብፅዕት ሐና ሐና ሆይ ብፅዕት ይገባሻል፣ ብፅዓት ይገባሻል አለቻት። ዓለም ከተፈጠረ ጀምሮ እንዳንቺ በማኅፀኑ የዕውራንን ዓይን ያበራ የለምና አለቻት። ከዘመዶቿ ሰገዱላት። ዘመዶቿ በሙሉ ብፅዕት ሐና ከአጥቢያ ኮከብ ፀሐይ እንዲከበር በሳቸው ላይ ከበረች። ዝናዋም በየአገሩ ሁሉ ተሰማ። ድውያንን ሁሉ ሕሙማንን ሁሉ እያመጡ በማኅፀኗ እየዳሰሱ ይፈወሱ ነበር። ፍጥረት ሁሉ በማኅፀኗ ሳለ ሕሙም የፈወሰ በተወለደ ጊዜ እንደምን ያለ ይሆን አሉ። የእስራኤልም ልጆች በሰሙ ጊዜ ተሰብስበው ስለዚህ ነገር ምን እንላለን? እነሆ ኢያቄምና ሐና የእስራኤልን መንግሥት አጠፉ። ሐና ጸንሳ ሳለች በማኅፀኗ ታድናለችና በእኛ ላይ ልትነግሥ አይደለምን? አሉ ተንኮለኞች። ከሳቸውም አንዱ ይህ ያስደንቃችኋልን? ሙሴ እንደ ጻፈው በድንጋይ ወግረን እንገድላት ዘንድ ኑ አላቸውና ሁሉም ተቃጠሩ። መንፈቀ ሌሊት በሆነ ጊዜ ስሙ ገብርኤል የሚባል መልአክ ከሰማይ ወርዶ በዘመድ የከበራችሁ ኢያቄምና ሐና ሆይ ተነሱ አላቸው። ሊባኖስ ወደሚባል ተራራም ወሰዳቸው። እኛን ካሮየ ሰይጣን ወጥመድ ታድንና መፈራረትን መፍራትን መወደድን የተመላሽ ስሟ ማርያም የምትባል በዚያ ተወለደች። እኛ ካሮየ ሰይጣን ወጥመድ ታድን ዘንድ ስሟ ማርያም የተባለች በዚያ ቦታ ተወለደች። ወደ ጥንት ነገራችን እንመለስና የጽንሷ ወራት በተፈጸመ ጊዜ በግንቦት አንድ ቀን ከፀሐይ የምታበራ ሴት ልጅ ወለደች። የመልኳም ደም ግባት ከማር ከሶከር ይልቅ ደስ ያሰኛል። የመዓዛዋም ሽታ ከሽቱ ሁሉ ይበልጣል። ዘመዶቿና ጎረቤቶቿም በሰሙ ጊዜ ፈጽሞ ደስ አላቸውና ተሰብስበው ወደ እሷ መጡ። ወደ እሷም መጥተው ልጇን ባዩ ጊዜ ፈጽመው አደነቁ። እርስ በርሳቸውም እንደዚህ ያለች ብላቴና ከቶ አይተን አናውቅም ተባባሉ። ጸጋ እግዚአብሔር በእርሷ አድሯልና የእግዚአብሔርም ብርሃን በሰውነቷ ሁሉ መልቷልና። ከኢያቄምና ከሚስቱ ከሐና ጋር ደስ እያላቸው የእግዚአብሔርን ቸርነት እየተናገሩ 7 ቀን ተቀመጡ። ያችን ብላቴና ስሟን ማርያም አሏት። ይኸውም የእግዚአብሔር ስጦታ ማለት ነው። ሰባቱም ቀን በመፈጸሙ ጊዜ ወደ ቤታቸው ገቡ። ኢያቄምና ሐናም ልጃቸውን ማርያምን ሲያሳድጉና ስለ ልጆቻቸው ለሳቸው ስላደረገችላቸው ሁሉ እግዚአብሔርን ፈጽመው እያመሰገኑ ሲያመሰግኑ 3 ዓመት ኖሩ። በጾም በጸሎት ተወስነው ለድሆች ለጦም አዳሪዎች ምጽዋት እየሰጡ በጎ ሥራ መስራትን አበዙ። ልጃቸውን ማርያምን በንጽሕና ሲያሳድጉ 3 ዓመት በተፈጸመ ጊዜ ሐና ባሏን ኢያቄምን ወንድሜ ሆይ ልጃችን ለቤተ ክርስቲያን ብፅዓት አድርገን እንስጥ፣ ልጃችን ቤተ ክርስቲያን ልታገለግል ነው እንጂ በዚህ ዓለም እኛን ልታገለግል እንዳልተሳልን አስብ አለችው። ኢያቄም ይህንን ነገር ከሚስቱ ከሐና በሰማ ጊዜ በሰማ መንገድ የሚሆነውን ስንቅና ለቤተ ክርስቲያን የሚሆነውን መባ ሁሉ አዘጋጀ። ቤተሰቦቻቸውና ባልንጀሮቻቸውን ዘመዶቻቸውን ሁሉ ጠሩ። ልጃቸውን ይዘው ሂደው ወደ ቤተ መቅደስ አገቧት። ካህናት በቤተ መቅደስ ያሉ ሁሉ በሰሙ ጊዜ እነሱን ለመቀበል ወጥተው መንፈሳዊ ሰላምታ ሰጧቸው። ኢያቄምና ሚስቱ ሐናን ልጃቸውን ማርያምን አመስግነዋቸዋል። በአንብሮተ እድ ፈጽመው ባረኳቸው። እግዚአብሔር ሐዘናቸውን በእውነት ተቀብሏቸዋልና ቸር በምትሆን በዚህ ልጅም ደስ ተሰኝታችኋል አላቸው። እመቤታችንም ለእግዚአብሔር እናትነት የተመረጥሽ ንዕድ ክብርት ሆይ ፍቅር ይገባሻል አሏት። ታቅፈውም ይዘውም በታኅሳስ 3 ቀን በእግዚአብሔር ፍቅር ወደ ቤተ መቅደስ አገቧት። ልመናዋ ክብሯ ለዘላለሙ በእውነት ይደርብን፣ አሜን። የእመቤታችን በረከቷ ረድኤቷ ከሁላችን ጋር ይሁን። የሰማነውን በዝነ ልቦናችን ታሳድርብን። እነሆ እናታችን ወላዲተ አምላክ ቅድስተ ቅዱሳን ቅድስት ድንግል ማርያም ጸሎታችን ልመናችን ሁሉ ተቀብላ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ታስታርቀን ዘንድ የእርሷ መልካም ፈቃድ ይሁንልን። የእመቤታችን በረከቷ ረድኤቷ ከሁላችን ጋር ይሁን። አምላካችን ቅዱስ እግዚአብሔር ሆይ ስለ እናትህ ስለ ቅድስት ድንግል ማርያም ብለህ ጸሎታችንና ልመናችን ሁሉ ተቀበልልን። ለሐዋርያት ለሰማዕታት የሰጠውን በረከት ለእኛም ሁሉ እንድታድለን እንለምናለን። አምላከ ቅዱሳን እግዚአብሔር ሆይ የዛሬ ዓመት በሰላም በጤና በፍቅር ሁላችንም አድርሰህ የበዓሏ ተከፋይ የበረከቷ ተካፋዮች እንድንሆን እንድትረዳን እንዲህ እያልን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ብሩክ ነው። ጸጋን የተመላሽ ቅድስት ድንግል ማርያም ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ የእኔንም ኃጢአት የወገኖቼንም ኃጢአት ሁሉ ይቅር በል። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም ይእዜሰ ኮነ ፍስሐ ወሰላም። ተባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን፣ ብዙ በደላችንን፣ ብዙ ተንኮላችንን ሳያይ ሳይመለከት ለዚህ ሰዓት ለዚህ ዕለት ደርሰን እንድናመሰግነው ስሙ እንድንጠራ እንድንዘምር እንድንጸልይ የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የመንፈስ ቅዱስ ልጆቼ እንኳን ለእመቤታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ለድንግል ማርያም በዓታ ማርያም በዓል በሰላም በፍቅር አደረሳችሁ። እመቤታችን እሷ ስትወለድ ጨለማ የነበረው ዓለም ብርሃን ሆኗልና በእመቤታችን የተዘጋው ገነት ተከፍቷልና ሀገራችን ብዙ ችግር ገጥሟታልና እመቤታችን የእኛን ጸሎት የእኛን ልመና ከልጇ ዘንድ አድርሳ ሀገራችን ሰላም ታድርግልን። ዛሬ ቤተ መቅደሱን የምናሰራላት እመቤታችን እናታችን ቅዱስ ሥጋውና ክቡር ደሙ የሚፈተትበት ቤተ መቅደስ የሚሰራላት ዛሬ በዚህ ቀን በዓታ ማርያም ማህሌቱ ይቆማል፣ ቅዳሴ ይቀደሳል። አባቶች ካህናት በቤተ መቅደሱ ስር ውስጥ ሆነው ሀገራችንን ሰላም አድርግልን፣ የታመሙትን ፈውስልን፣ የታሰሩትን አስፈታልን፣ ቤተ መቅደሱን የሚያሰሩትን ሁሉ በሕይወተ ሥጋ ጠብቅልን እያሉ ይጸልያሉ። ከእግዚአብሔር ጋር ያማልዳሉ። የአባቶች ድርሻ ሰዎችን መጠበቅ፣ ተኩላ እንዳይነጥቃቸው። ተኩላ ማለት መናፍቃን እንዳይነጥቋቸው በጎችን መጠበቅ፣ ማሰማራት፣ ማጽደቅ፣ ንስሐ መስጠት፣ ማሰር፣ መፍታት፣ ከእግዚአብሔር ጋር ማስታረቅ ነው። የትምህርታችን ርዕስ በቅዱስ ዮሐንስ ወንጌል ምዕራፍ 21 ቁጥር 15 ጀምረን ስናነበው ኦ ጴጥሮስ ዕቀብ አባግዕየ፣ ጴጥሮስ ሆይ በጎቼን ጠብቅ በሚል ርዕስ እግዚአብሔር ያስተምረናል። ስለዚህ አባቶች በጎችን መጠበቅ፣ ማሰማራት፣ በለመለመው መስክ ሜዳ ማሰማራት፣ ወንጌል እንዲማሩ ማድረግ፣ ንስሐ እንዲገቡ ማድረግ፣ አስራት በኩራታቸውን አስበው የእግዚአብሔር የሆነውን ለእግዚአብሔር እንዲሰጡ የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር 33 ዓመት 3 ወር ወንጌልን ሲያስተምር የቄሳርን ለቄሳር ስጡ፣ የእግዚአብሔርን ለእግዚአብሔር ስጡ ብሎ አስተምሮናል። ስለዚህ አባቶች ከቅዱሳን ሐዋርያት የተማርነውን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ የተማርነውን ክርስቲያኖችን እንዲጸድቁ ይሄ የሚያልፍ ዓለም እንደሆነ ይሄ እኔና እናንተ የምናየው ዓለም የሚያልፍ ነው፣ የሚጠፋ ነው። ዛሬ ሰዎች የሚጣሉበት፣ ዛሬ ሰዎች የሚገዳደሉበት፣ ዛሬ ሰዎች የሚወሻሹበት፣ ዛሬ ሰዎች የሚካካዱበት ይሄ የሚያልፍ ዓለም እኮ ነው። የጠዋት ጤዛ ነው ይላል። እንዲያውም ጠቢቡ ሰሎሞን የከንቱ ከንቱ ነው ይለዋል። ስለዚህ የአባቶች ድርሻ ክርስቲያኖች በሕገ እግዚአብሔር ጸንተው እንዲኖሩ ማስተማር ማለት ነው፣ መጠበቅ ማለት ነው፣ ንስሐ መስጠት ማለት ነው። ይሄ ደግሞ ውዴታ ሳይሆን ግዴታ አለብን። ኦ ጴጥሮስ ዕቀብ አባግዕየ፣ ጴጥሮስ ሆይ በጎችን ጠብቅ እኮ ነው ያለው። ዮሐንስ ወንጌል ምዕራፍ 21 ቁጥር 1 እስከ መጨረሻው ስታነቡት ቅዱስ ጴጥሮስ የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስን ትወደኛለህ ወይ አለው። ጌታ ሆይ እንደምወድህ አንተ ታውቃለህ። አሁንም ደገመና ጴጥሮስን ትወደኛለህ ወይ አለው። አዎ ጌታ ሆይ እንደምወድህ አንተ ታውቃለህ አለው። በሶስተኛ ጊዜ ትወደኛለህ ወይ ጴጥሮስ ሲለው ጌታ ሆይ እንደምወድህ አንተ ታውቃለህ ብሎ ምርር ብሎ አለቀሰ ይላል። ልብ ያሰበውን ኩላሊት የመላለሰውን አንተ ታውቃለህና እንደምወድህ ጌታ ሆይ አንተ ታውቃለህ አለው። በጎቼን ጠብቅ አለው። በጎች፣ ጠቦቶች፣ ግልገሎች ምዕመናን በሶስት ይከፈላሉ። ወጣቶች፣ ማዕከላውያን፣ ሽማግሌዎች። እነዚህን ጠብቅ፣ የሰው አዝመራ እንዳይበሉ ተኩላ እንዳይነጥቃቸው ጠብቅ ብሎ አደራ ለቅዱስ ጴጥሮስ ሰጥቶታል ማለት ነው። ስለዚህ ያንድ አባት ድርሻው ያንድ ካህን ድርሻው መጸለይ፣ መስገድ፣ ማስታረቅ፣ ልጆች እንዲጸድቁ ማድረግ፣ ከእግዚአብሔር ጋር ማገናኘት ነው። ከእግዚአብሔር ጋር ማገናኘት። ክህነቱን የተቀበልነው ያለ ዋጋ ነው። በዋጋ አይደለም፣ ያለ ዋጋ። ስለዚህ ኦ ጴጥሮስ ዕቀብ አባግዕየ፣ ጴጥሮስ ሆይ በጎቼን ጠብቅ። በእውነት ዛሬ ጊዜ በወለደው ዘመን ባመጣው ብዙ ሰዎች ከእግዚአብሔር ልጅነት ወጥተዋል። ከድንግል ማርያም እናትነት ተለይተዋል። ጊዜ ባመጣው ዘመን ባወለደው በእውነት ይሄ በቁሳዊ ነገር ያልፋን እኮ ይጠፋን እኮ ያልፋን ይጠፋን እኮ። መንፈሳዊ ልጆች እኔ 31 ዓመቴ ነው። ከዚህ በኋላ ወይ 40 ወይ 50 ይሄን የሚያደርግልኝ ማን ነው? እግዚአብሔር ነው። የሰው ልጅ ለምን ኃጢአት ይሰራል አባታችን ካላችሁ እድሜ የሚጨምር ስለሚመስለው ነው። አስተዋይ ልቦና ከሌለ መዳን አንችልም። ልብ አድርጉ መንፈሳዊ ልጆች፣ እድሜ የሚጨምር ስለሚመስለው ብዙ ሰው ሀብት በበዛለት ቁጥር ገንዘብ በገባለት ቁጥር ኃጢአት የሚሰራው እድሜ የሚጨምር ስለሚመስለው ነው። ነገር ግን እድሜ በጀት ማለት ነው፣ እየቀነሰ ነው የሚሄድ። አንድ ሰው 70 ዓመት ተሰጥቶት ከሆነ 50 ዓመት ከኖረ እያጠናቀቀ ነው ማለት ነው። 20 ዓመት ቀረው ማለት ነው። 50 ዓመት ተሰጥቶት ከሆነ 30 ዓመት ከኖረ 20 ዓመት ቀረው፣ እያጠናቀቀ ነው ማለት ነው። እድሜ ማለት እኮ በጀት ነው። ለዚህ ነው ሰዎች ኃጢአት የሚሰሩት በደል የሚሰሩት እድሜ የሚጨምር ስለሚመስላቸው ነው። እድሜ ግን በጀት ማለት ነው። እድሜያችን እየቀነሰ ነው የሚሄደው። መንፈሳዊ ልጆች፣ ትውልዱ አስተዋይ ልቦና ከሌለው መዳን አይችልም። ይህ ፍቅር የጠፋበት፣ ሰላም የጠፋበት፣ መተማመን የጠፋበት ትውልድ እኮ ነው አሁን የተፈጠረው። አንዱ በአንዱ ላይ ችግር የሚፈጥር፣ ኃጢአት የሚሰራ፣ በደል የሚሰራ፣ ወንድሙ ሲደሰት ሳይሆን ሲያዝን የሚደሰት ትውልድ ነው የተፈጠረው። አስተዋይ ልቦና ከሌለን መዳን አንችልም። የአባቶች ድርሻ በጎችን መጠበቅ ነው፣ ማሰማራት ነው፣ ወንጌል እንዲማሩ ማድረግ ነው፣ ንስሐ እንዲገቡ ማድረግ ነው፣ አስራቱን በኩራቱን አውጠው ቤተ መቅደሱን እንዲያንጹት ማድረግ ነው። ይህና እናንተ ዛሬ የምንሰራው ፎቅ እኮ ነገ ጥለነው እንሄዳለን። ምድር ላይ እያለን ካልሰራንበት፣ ድሃዎችን ካላበልናናቸው፣ ድሃዎችን ካልጎበኘናቸው፣ ምስኪኖችን እንባቸውን ካላበስነው ከሞትንማ ምን ያደርግልናል? አይከተለንም እኮ በእውነት። እኔና እናንተ ወደ አፈር ስንገባ ትንሽ ልብስ ናት የምትከተለን፣ ሰኔል ናት ተጠቅልላ አብራን ነው የምትገባ። ሀብት እኮ አይከተለንም፣ ብር እኮ አይከተለንም እኮ መንፈሳዊ ልጆች። በእውነት ቤተ መቅደስ መስራት በዚህ ዘመን እጅግ መታደል ነው፣ መመረጥም ነው፣ መባረክም ነው። በእውነት ፈተና አለው። ግን ቤተ መቅደስን ስንሰራ ፈተናው ምንድን ነው? ሰዎች ያልሆነ ስም ሊያወጡላችሁ ይሞክራሉ። ቤተ መቅደሱን ለመስራት ስትፈልጉ ሰይጣን በሰዎች ላይ አድሮ መጥቶ ይፈትናችኋል። ሰይጣን እንደ አባቶቻችን ዘመን አይደለም። አሁን በሰው ላይ አድሮ ነው ሰይጣን የሚፈትነው። በአባቶቻችን ዘመን ሰይጣን በገሃድ ሲመጣ ጸልየው ሰግደው በተሰጣቸው ስልጣን ያባርሩታል። ክርስቲያኖችም ጸልየው ሰግደው አማተው ያባርሩታል። ዛሬ ግን ሰይጣን በሰው ላይ አድሮ ነው የሚመጣ። እዚህ ዘመን ላይ ደርሰናል። ከሰዓት አሁን ጧት አሁን ብሎ ከሰዓት አላውቅም የሚል ትውልድ ላይ ደርሰናል። በእውነት አድና የምንልበት ዘመን ላይ ነን ያለነው አሁን። ስለዚህ ይህንን ድምጽ የምትሰሙ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ቤተ መቅደሱን ስትሰሩ ብዙ ፈተና አለ። ህንፃውን ስንገነባ ብዙ ፈተና አለ። ፈተና የሚበዛበት ደግሞ ሰማያዊ ቤት ስለሆነ እኮ ነው። ምድራዊ ቤትማ ፈተና የለበትም። ለኃጢአት ነዋ። በዚህ ዓለም ላይ ለመደሰት ስለሆነ እኔና እናንተ የምናንጸው ቤተ መቅደስ ግን ፈተና ስንሰራ ፈተና ይበዛብናል። ሰማያዊ ቤታችን ስለሆነ የማያልፍ ስለሆነ የማይጠፋ ስለሆነ እኔና እናንተ የምትደክሙበት ቤተ መቅደስ ዋጋ የሚያሰጥ ስለሆነ ፈተና ይበዛበታል ማለት ነው። ስለዚህ የአባቶች ድርሻ ልጆችን እያስተማሩ ተስፋ እንዳይቆርጡ የእግዚአብሔርን ቸርነት፣ የድንግል ማርያምን ፍቅር ብዛት፣ የቅዱሳንን ተራዳይነት፣ የመላእክትን ጥበቃ እኛ አባቶች ለልጆቻችን እያስረዳን እያስተማርነን እናንተን መባረክ ነው። የአባቶች ድርሻ ይሄ ነው። እናንተን ንስሐ እንድትገቡ ማድረግ ነው። እግዚአብሔር ከሰጣችሁ ላይ ከፍሎ መስጠት፣ ከሚቀበል ይልቅ የሚሰጥ እሱ ብፁዕ ነው ይላል በሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ። እግዚአብሔር ከሰጠው ላይ ከፍሎ የሚሰጥ የሚያደርግ እሱ ምስጉን ነው፣ እሱ የተባረከ ነው፣ እሱ ብሩክ ነው ይለናል። በእውነት መባረክ እኮ ነው። በእውነት እግዚአብሔር ከሰጣችሁ ላይ ከፍላችሁ ስትሰጡ እግዚአብሔር ይባርካችኋል። በእውነት አያስደስትም? ያስደስታል እኮ። ከዚህ የበለጠ ሌላ ምን ደስታ አለ? ቤተ መቅደሱን ከመስራት በላይ ምን ደስታ አለ? ያውም የእናቱን ቤተ መቅደስ፣ ያውም የድንግል ማርያምን ቤተ መቅደስ። ይህና እናንተ ሀገራችን ሰላም ከሆነልን እኔና እናንተ እግዚአብሔር እየባረከን ነገ እኮ የቅድስት አርሴማን ቤተ መቅደስ ለራሷ ልንሰራላት እንችላለን። ቅድስት አርሴማ ተደርባ ነው ያለችው ጽላቷ፣ ታቦቱ። የቅድስት አርሴማን ቤተ መቅደስ እየሰራን ነው ያለን የባለውለታዋን።
ይሄ መታደል ነው። ይሄ መባረክ ነው። በእውነት ያስቀና ነው እኮ። እኔ እቀናለሁ። በመልካም ስራ ነው መቀነው፣ ግን በእንዲህ አይነት ስራ እቀናለሁ። አባታችን ቤተ መቅደሱን እንስራ፣ አይዞት ልናለብሰው ነው ቆርቆሮ ስትል ደስ ይለኛል። ደግሞ እግዚአብሔር ያደርግልናል። 2 ዓመት እኮ ይኸው ሚያዝያ ነው፣ ሚያዝያ 16 ነው ቤተ መቅደሱ መሰረተ ድንጋይ ከተቀመጠ በእውነት አያስደስትም? ደስ ይበላችሁ። በ2 ዓመት 4፣ 5፣ 6 ዓመት ያስቆጠሩ ቤተክርስቲያኖች አሉ። እስካሁን አይደለም አውራጅ እንጨት መምታት ይቅርና ኮለን አቁሞ ያልጨረሱ አሉ። እኔና እናንተ ግን እግዚአብሔር እኮ ነው የሰራው። እኔም ባሪያ ነኝ፣ እኔም ተላላኪ ነኝ። እግዚአብሔር እናንተ ልጆችን ሰጦኝ ቤተ መቅደሱ እንድንሰራ አደረገን። በእውነት ክብርና ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እጅግ ያስደስታል። በእውነት እጅግ ያስደስታል። ስለዚህ እናንተ ከሱ ናችሁ ልካችሁ እንድትሰሩ፣ እኔ ደግሞ ተሯሩጬ ወጥቼ ወርጄ እንድሰራ የፈቀደ እግዚአብሔር ነው። እንድሰራ የፈቀደች እመቤታችን ናት። እንድሰራ የፈቀደች ቅድስት አርሴማ ናት። አላሰብነውም። እናንተ አባን እናገኛለን አላላችሁም። እኔም ልጆችን አገኛለሁ አላልኩም። ማን አመቻቸልን? እግዚአብሔር። በእውነት ሁሌም እግዚአብሔርን አመስግኑ ስላደረገልን መንፈሳዊ ልጆች። ኦ ጴጥሮስ ዕቀብ አባግዔ፣ ጴጥሮስ ሆይ በጎችን ጠብቅ፣ አሰማራ። በእውነት በጎችን መጠበቅ ማሰማራት፣ ተኩላ እንዳይበላቸው፣ መናፍቃን እንዳይነጥቋቸው፣ ዘመን በወለደው ጊዜ ባመጣው በገንዘብ ብዙዎች ሃይማኖታቸውን የቀየሩ አሉ። እግዚአብሔር ወደ ተዋህዶ ሃይማኖት ይመልሳቸው። በእውነት ልንጸልይላቸው ይህ ያስፈልጋል። በእውነት አባቶች ወደ ገዳም ስትሄዱ ትንሽዬ ደረቅ ዳቦ እየበሉ ድንጋይ ተንተርሰው ጤዛ ልሰው የሚጸልዩ አባቶች በእነሱ ጸሎት እግዚአብሔር ወደ ተቀደሰችው ሃይማኖት ይመልሳቸው። አባታችን የእርሱ ዓላማ ምንድን ነው ካላችሁኝ፣ በሕይወት ዘመኔ ሁሉ ባታንም እንደጨረስኩ ከቻልኩ ቅድስት አርሴማን እዛው ቀጥዬ እስከ ሕይወት ዘመኔ ቤተ መቅደሱን ማሰራት ነው። እስከ ሕይወት ዘመኔ ገዳማት አባቶችን መርዳት ነው። እስከ ሕይወት ዘመኔ ነዳያንን ከእናንተ ከልጆች እየተቀበልኩ ማብላት ነው። እኔ ያለኝ መስቀል ነው። እኔ ያለኝ ቃለ እግዚአብሔር ነው። ያንን እናንተን እየባረኩኝ ለእናንተ ጸሎት አባቶች እየጸለዩላችሁ ብዙ ስራ እንሰራለን። መንፈሳዊ ልጆች የአባቶች ድርሻ ይሄ ነው። በጎችን መጠበቅ አንዱ ድርሻ ይሄ ነው። በሕገ እግዚአብሔር ጸንተው ይኖሩ። እግዚአብሔርን አድርግልኝ በሉት። እኔ ያልኩት ሳይሆን አንተ ያልከው ይሁን በሉ ስትጸልዩ ልጆች፣ ይህንን ድምፅ የምትሰሙ ሁሉ እኛ ከምናስበው በላይ እግዚአብሔር ስለሚያደርግልን እኛ ሳንሰጠው የሚሰጠን አምላክ ስለሆነ በእውነት በእውነት አድርገለት ነው የሚያደርግልን፣ ሳናደርግለት ያደርግልናል። ኃጢአት እያለብን እኮ ነው፣ በደል እያለብን እኮ ነው። ልጆቼ ይለናል። እግዚአብሔር ሁላችን ይባርከን። ይህንን ድምፅ የምትሰሙ ሁሉ ቃለ እግዚአብሔር እንዲሰሙ ልጆቹን አሳትፏቸው፣ እንዲባረኩ አድርጓቸው። በእውነት ብዙ እኮ የአባቶች ድምፅ የናፈቃቸው አሉ። ይፍቱ ለማለት የናፈቃቸው እኮ አሉ። በእውነት እግዚአብሔር ግን እናንተ ቤተ መቅደስ እንድትሰሩ አደረጋችሁ። ይሄ መታደል ነው። ይሄ መባረክ ነው። ደስ ሊላችሁ ይገባል። መንፈሳዊ ልጆች፣ ጴጥሮስ ሆይ በጎችን ጠብቅ። በጎች ምዕመናን ናቸው። ጠባቂዎች አባቶች ናቸው፣ ካህናት ናቸው። መናፍቃን እንዳይነጥቋቸው፣ ተስፋ ቆርጠው ከእግዚአብሔር ልጅነት እንዳይወጡ፣ ተስፋ ቆርጠው ከድንግል ማርያም ፍቅር እንዳይወጡ አባቶች የመጠበቅ ድርሻ ውዴታ ሳይሆን ግዴታ አለባቸው። የተሰጣቸው ስልጣነ ክህነት እናንተ በዚህ ምድር ያሰራችሁት በሰማይ የታሰረ ይሆናል። የቅዱስ ማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ እናንተ በዚህ ምድር ያሰራችሁት በሰማይ የታሰረ ይሆናል፣ እናንተ በዚህ ምድር ኃጢአቱን ይቅር ያላችሁለት በሰማይ ይቀርለታል። ከዚህ የበለጠ ስልጣን ሌላ ምን አለ? እኛ የተዋህዶ ሃይማኖት ተከታይ መሆናችን እጅግ ሊያስደስተን ይገባል። በእውነት ደስ ይበላችሁ መንፈሳዊ ልጆች። ኃጢአት ተሰረየልህ በሰላም ሂድ፣ ተሰረየልሽ በሰላም ሂጂ እንዲሉ የሰጠን ስልጣነ ክህነት የፍቅር ባለቤት ስለኛ በደል ቆስሎ ተሰቃይቶ ተገርፎ ሙቶ ነው። በእውነት እኔና እናንተ ባጠፋነው በደል ባጠፋነው ጥፋት በእውነት ዋጋ ከፍሎ ቸርነቱን ምሕረቱን አብዝቶልን ሳይሰስት ቅዱስ ሥጋውን ክቡር ደሙን አፈሶ ሰጥቶ ነፃነታችን የሰበከልን ከራሱ ጋር ያስታረቀን በእውነት ይሄ ባለ 50 ዛሬ እንደሰታለን። የፍቅር ባለቤት እኔና እናንተ በሕይወት ዘመናችን ሁሉ ቤተ መቅደሱን እየሰራ እንድንኖር እግዚአብሔር አምላክ ይፍቀድላችሁ። እግዚአብሔርን እኔ ያልኩት ሳይሆን አንተ ያልኸው ይሁን በሉት። አንተ ያልኸውን አድርግልኝ በሉ እግዚአብሔርን። እሱ ለአባ ምን እንደሚያስፈልጋቸው ለእናንተ ምን እንደሚያስፈልጋቸው እግዚአብሔር ያደርግልናል። በእውነት ሳንለምነው ገና የልቦናችን መሻት አውቆ ፍላጎት አውቆ ያደርግልናል መንፈሳዊ ልጆች። ስለዚህ ኦ ጴጥሮስ ዕቀብ አባግዔ፣ ይህንን ድምፅ የምትሰሙ አባቶችም ካላችሁ በጎችን ልንጠብቅ ያስፈልጋል። አደራ አለብን እንዳንጠየቅ ከተጠያቂነት እንድንድን አደራ አለብን። ዛሬ ብዙ ሰዎች አሉ ቤተክርስቲያን የቤተክርስቲያኑን ጡት ጠብተው አድርገው የቤተክርስቲያኒቱን የነከሱ ዙረዋል። በእውነት አባቶች አደራ አለብን። በጎችን እንጠብቅ፣ ቤተ መቅደስ እንዲሰሩ እናድርግ፣ ንስሐ እንዲገቡ እናድርግ። በእውነት ይህንን ድምፅ የምትሰሙ ውድ መንፈሳዊ ልጆች እናንተ እግዚአብሔር የባረካችሁ ቤተ መቅደስን የምትሰሩ እናንተ ብቻ ሳይሆን ሌሎችም እንዲጸድቁ አድርጉ። ግን ራሳችሁ ብቻ እንድትጸድቁ ብቻ ሳይሆን ሌሎችም እንዲጸድቁ እንዲባረኩ አድርጓቸው። በእውነት ያንን ነገር ለማስረዳት ፈተና አለው። ነገር ግን በትዕግስት የማይሸነፍ ነገር የለም። ትዕግስት ያስፈልጋል ለክርስትና። ሌሎችም እንዲጸድቁ የበረከት ስራ እንዲሰሩ አድርጉ። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እሱ ቸር ነው። የኃጢአተኛን ሰው እድሜ እግዚአብሔር ያረዝምለታል ይላል። ለምን ሲል ንስሐ እንዲገባ። እግዚአብሔር እኮ መሐሪ ነው። እግዚአብሔር እኮ ይቅር ባይ ነው። መንፈሳዊ ልጆች እግዚአብሔር አምላክ በቸርነቱ ይጠብቀን። እግዚአብሔር አምላክ በይቅርታው ይባርከን። ሁሌም እኔና እናንተን ይባርከን። በጎችን እንድንጠብቅ አደራችን እንድንዋጣ እግዚአብሔር አምላክ ይፍቀድልን። ዛሬ እመቤታችን ናት። ቅኔ ማህሌቱ ተቁሞ ነው ያደረው። እዛ ላይ ይህንን ቤተ መቅደስን የሚሰሩትን አንተ ጠብቃቸው እያለች ቅድስት ቤተክርስቲያን ስትጸልይ ነው ያደረች። ደስ ይበላችሁ። እመቤታችን በአታ ማርያም ቃል ምገባላችሁ ከሰኔ 1 ጀምሮ ቆርቆሮ ማልበስ ይጀምራል። እስከ ግንቦት 30 ድረስ የደረስንበትን የብር መጠን እናሳውቃቸዋለን። ይህንን ድምጽ የምትሰሙ ሁሉ፣ ይህንን ድምጽ የምትሰሙ ሁሉ እናሳውቃቸዋለን። እስከ 300 ዚንጎ ቆርቆሮ ሊሰጡ ቃል የገቡ ነጋዴዎች አሉ። ሰጠው እንዲቆዩ ብር እስከሚሰባሰብ ይህንን እንደማደርግ እመቤታችንም ታሳካዋለች። ይህንን ድምጽ የምትሰሙ ሁሉ መንፈሳዊ ልጆች ከዚህ የበለጠ ቤተ መቅደስ ሰርተን እንደምንደሰት ሙሉ ተስፋ አለኝ። እግዚአብሔር ይፍቀድልን። እያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይበቃን፣ ይቆየን። እግዚአብሔር ይባርካችሁ። የሰላም ቀን ያውላችሁ። በእውቀት ባለቁት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። ኑ ቤተ መቅደሱን እንስራ እናንጽ። ኑ የገዳም አባቶችን እንርዳ። ኑ የድሃዎችን እንባ እናብስ። ኑ ነዳያንን እናብላ። እግዚአብሔር ከእናንተ ጋር ይሁን። መንፈሳዊ ልጆች።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በአምላካችን በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ?
እንኳን ለወላዲተ አምላክ ለቅድስተ ቅዱሳን ለቅድስት ድንግል ማርያም የልደት በዓል አደረሳችሁ አደረሰን። በረከቷ ረድኤቷ ከሁላችን ጋር ይሁን፣ አሜን። ዮም ፍስሐ ኮነ በእንተ ልደታ ለማርያም፣ በማርያም ልደት ምክንያት ዛሬ ደስ ብሎናልና። ስለ እመቤታችን ስለ ቅድስተ ቅዱሳን ስለ ቅድስት ድንግል ማርያም የልደት በዓል ምክንያትና ታሪካዊ አመጣጥ። ቅድስት ሐናና ቅዱስ ኢያቄም እመቤታችን ቅድስት ድንግል ማርያምን በአድባረ ሊባኖስ ግንቦት አንድ ቀን ወለዷት። በዚያን ጊዜ ጠላታቸውን ለመሸሸግ በስደት ላይ ስለነበሩ ምግብ አልያዙም፣ ስንቃቸውንም አልያዙምና ንፍሮና ጥራጥሬ ነበር። ከዚያም የእመቤታችን ማርያም የልደት በዓል በሕዝበ ክርስቲያኑ ዘንድ ንፍሮ እየተባለ ይከበራል። የነቢያቱ ትንቢት የተፈጸመበት የብሉይ ኪዳን ማብቂያ የአዲስ ኪዳን መጀመሪያ ናትና ልደቷ ለሰው ልጆች ሁሉ ታላቅ የደስታ ቀን ነው። በንጽሕናዋ በቅድስናዋ ተደንቀው ሰማያውያን ቅዱሳን መላእክትም ያመሰግኗታል። እመቤታችን ቤተ ክርስቲያን የቅድስት ድንግል ማርያም ልደት በታላቅ ድምቀት የምታከብረው በዚህ ታላቅ በዓል በረከት ረድኤትን እንድናገኝ ነው። የክርስትና እናት ዛሬ ተወልዳለችና በሥርዓተ ቤተ ክርስቲያን መሰረት በቀናች በተዋሕዶ እምነት ሆነን የድኅነታችን ምክንያት የሆነችውን ድንግል ማርያምንም እያመሰገን ልናከብር ይገባል። በመጽሐፍ አምላካዊነት እና በሊቃውንተ አበው አስተምሮ የተነገሩ የእመቤታችን ቅድስት ድንግል ማርያም ንጽሕናዋን ቅድስናዋን የሚመሰክሩ መወድሳት፣ ቅኔዋት፣ ዝማሬዎች እንዲሁም በሰፊው የተገለጡላት ምስክርነቶች ስንመለከት እንዲሁ እንደ እንግዳ ደራሽ የተገኘ እንዳልሆነ አስተዋይ ሰው በጥንት ሕሊና ቢረዳው የሚያውቀው እውነት ነው። ስለ ቅድስት ድንግል ማርያም ሲነሳ በተለይም እመቤታችን ማመስገን ማለት እርሷን እንደ ፈጣሪ መመልከት፣ ከዚያም ባለፈ እንደ አምልኮ በአንድ አድርገው የሚመለከቱትና ያልታደሉ የዘመኑ እንክርዳዶችና አረሞች ጸላዔ ሰናያት በከንቱ ትጋት የሚያገለግሉ መናፍቃን ቁጥራቸው ከጊዜ ወደ ጊዜ መብዛት የተጣለ የተጣመመ የሐሰት ምስክርነታቸው እመቤታችን ቅድስት ድንግል ማርያም የምንመዘግብበት፣ የምናመሰግንበት፣ የምንመካበትን ምስጋና መቃወም ዛሬ የተጀመረ ሳይሆን ቀድሞም የነበረ ነው። ቅድስት ቤተ ክርስቲያን ስለ እመቤታችን ድንግል ማርያም የምታቀርበው ምስጋና የምታመልክበት ነገር በመሰረቱ ምንድን ነው ስንል የመጀመሪያ በክደትና በኑፋቄ ትምህርት መውሰድ፣ ሁለተኛ ደግሞ የተስተካከለና እንከን የሌለውን የቤተ ክርስቲያን አስተምሮ ለመረዳትና በስሜት መነዳት መሆኑን የምንመለከት ነው። በኦርቶዶክሳዊ ቅድስት ቤተ ክርስቲያን ጥላ ስር ለተሰበሰቡ ክቡራን ምዕመናን የቤተ ክርስቲያን አስተምሮ በአግባቡ ከርቱዓን መምህራንና በቅዱሳን መጻሕፍት አማካኝነት ማወቅ በተለይ በዘመናችን ለሚዘራው የክደት አስተምሮ እንደ ደቃቅ ጋሻ ሆኖ የሚያገለግል ነው። በተለይ ስለ ወላዲተ አምላክ ድንግል ማርያም ለሚሰጣት ክብርና ሞገስ ማወቅ ማለፊያ ነው። በዚህም እመቤታችን ቅድስት ድንግል ማርያምን ለማመስገን የሚያስፈልግ መሰረታዊ ነገር ምንድን ነው? ለመሆኑ ሰው እንዲህ ከመሬት ተነስቶ ለእመቤታችን ምስጋናና ክብር መስጠት ይቻላልን? እመቤታችን ለማመስገን እና ለማክበር ውጤቱ ምንድን ነው የሚለውን ባጭሩ እንደሚከተለው እንመለከታለን። ምስጋና ማለት ምን ማለት ነው የሚለው ምስጋና ሰብአ አመሰገነ በሚል የሚተረጉም ሲሆን ለዚህም ስብሕዎ ለእግዚአብሔር ስብሐተ አዲሰ፣ ለእግዚአብሔር አዲስ ምስጋና አመስግኑ የሚለው ምስክር ነው።
ስብሐት ክብርንም ያመለክታል። አባ ስብሐኒ በቅድመ ሊቃውንቲሆሙ ለእስራኤል። አሁን ግን በሕዝቤ ሽማግሌዎች ፊትና በእስራኤል ፊት እባክህ ክብርን በሌላም ቀድስ ብሎ አመሰገነ፣ ለየመረጠ አከበረ ይላል። ምስጋና ከፍ የሚያደርግና የሚያከብር ድርጊት ወይም ቃል ነው። በንግግር በቃልም በዜማና በድርጊት ሊቀርብ ይችላል። ምስጋና የባሕሪና የጸጋ ተብሎ በሁለት ይከፈላል። የባሕሪ ምስጋና ለእግዚአብሔር ብቻ የሚቀርብ ገንዘቡ የሆነ ማንም የማይወስድበት ነው። የእግዚአብሔር ምስጋና እግዚአብሔር በፍጥረቱ ሁሉ የምትገዛ ጌታ አምላክ ሆይ ስራህ ታላቅ ድንቅ ነው፣ አንተ ብቻ ቅዱስ ነህ እየተባለ የሚመሰገን ነው። እግዚአብሔር በባሕሪው የተመሰገነ አምላክ ቢሆንም ከፍጥረት በተለየ ክብር ጥቅም እንዲሆንላቸው ሰውና መላእክት ያመሰግኑታል። መላእክት ለእግዚአብሔር የሚያቀርቡት ምስጋና ለየት የሚለው ምስጋናቸው ሲሳይ ሲሆንላቸው ነው። ረቂቅ የሆኑ መላእክት ረቂቅ ምስጋና ለእግዚአብሔር በማቅረብ የሚቀርቡት ምስጋና ምግብ ሆኗቸው ይኖራል። ወሲሳይሆሙ ለመላእክት ቅዳሴ ወስብሐት ወስቲሆሙ ፍቅረ መለኮት። የመላእክት ምግባቸው ምስጋና መጠጣቸው የመለኮት ፍቅር ነው እንዲል በመጽሐፈ እስመ አኮቴቶሙ ዕረፍቶሙ እስመ ዕረፍቶሙ አኮቴቶሙ ምስጋናቸው ዕረፍታቸው ዕረፍታቸው ምስጋናቸው እንዳለ መላእክት ለእግዚአብሔር የሚያቀርቡት ምስጋና የማይቋረጥ ፍጹም ትጋት የሚቀርብ ነው። ድርሳን እንደተናገረው የቅዱሳን መላእክት ምስጋና ለየት የሚያደርገው ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ እያመሰገኑት ነገር ግን የአንድ ሰዓት የግማሽ ግማሹን ያህል እንኳ ያመሰገኑት አይመስላቸው ነበር። ወኢይምሰሎሙ ለመላእክት ከመ ዘቀደሶ መጠነ መንፈቀ መንፈቀ ለአቲ ሰዓት እምዎ አመ ተፈጥሮ ዓለም እስከዚሁ መላእክት ዓለም በተፈጠረ ጀምሮ እስካሁን ድረስ አመሰገነው ዘንድ አመስግኑት። የአንድን ሰዓት የእኩሌታውን እኩሌታ ያህል ያመሰገኑት አይመስላቸውም እንዲል ምስጋና ልዑል እግዚአብሔር ለጌትነቱ ለአምላክነቱ የሚቀርብ ውዳሴ ሲሆን ለቅዱሳን ለእመቤታችን የሚቀርብ ደግሞ ጸጋቸውንና ክብራቸውን የሚገልጽና ከፍ ከፍ የሚያደርግ ነው። ምስጋና ለእግዚአብሔር የሚቀርብ ውዳሴ ነው። ይህም በአምላክነቱ በፈጣሪነቱ ያደረገልን መግቦት ቸርነቱን በማሰብ ያንን ፍቅር የምንገልጽበት ነው። ምስጋና መገኛው ባለቤቱ እግዚአብሔር ነው። ስብሐቲሁ ዘእምኀቤሁ ውዳሴው ወውዳሴው እምዚአሁ ምስጋና ውዳሴው ለእርሱ የእርሱ ነው እንዲል ለእግዚአብሔር የአምልኮ ወይም የባሕሪ ምስጋና ሲቀርብለት ለወዳጆቹ ደግሞ የጸጋ የክብር ምስጋና ይቀርባል። የጸጋ ምስጋና ክብር ደግሞ ቅዱሳንን በተሰጣቸው ክብርና ጸጋ መጠን የምናከብርበት ነው። የጸጋ ምስጋና የሚቀርብላቸው ቅዱሳን ስለ ክብራቸው በተመለከተ መጽሐፍ ቅዱስ እንዲህ ሲል ይመሰክራል። ልጁ በብዙ ወንድሞች መካከል በኩሩ ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። አስቀድሞ የወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው። በሌላ መፍራት ለሚገባው መፍራትን፣ ክብር ለሚገባው ክብርን ስጡ ተብሏል። ቅዱስ ዳዊት እንዲህ በማለት ስለ ክብራቸው መስክሯል። አቤቱ በእኔ ዘንድ ወዳጆችህ የተከበሩ ናቸው፣ ከቀደሙት ይልቅ ይጸናሉ፣ በቁጥራቸው ካሸዋ ይልቅ ይጸናሉ። ስለ ምስጋና ያነሳው ለቅዱሳን በተለየ ለእመቤታችን ቅድስት ድንግል ማርያም የምናቀርበው ምስጋና ክብር አንድ ሰው በትክክል ለመረዳትና ለመቀበል ከዛም ባለፈ ለማመስገን የሚያስፈልገው መሰረታዊ ነገር ለማየት መነሻ እንዲሆን ነው።
እመቤታችን ለማመስገን የሚያስፈልግ መሰረታዊ ነገር ምንድን ነው ለሚለው ጥንታዊ መልሱ በአጭሩ አንድ ሰው ለእመቤታችን የሚቀርብ ምስጋናና ክብር ለመቀበል የሚችልበት መንገድ ለማየት እንዲመች በቀድሞ ተክል ሁለት ጉዳዮች እንመለከታለን። በመጽሐፍ ቅዱሳዊ አስተምሮ የነገረውን ቅዱስ አምላካዊ ቃል በተነገረበት መንገድ ሳይጨምሩና ሳይቀንሱ እንዲሁም የግል ሐሳብ ሳያክሉ ማንበብ፣ ማጥናት፣ መማር ከአንድ ትክክለኛ ክርስቲያን የሚጠበቅ ተግባር ነው። ከዛም ባለፈ መጽሐፍ ቅዱሳዊ የአበው ትርጓሜ መመልከት ለሚታወክ ልብ ፍቱን መድኃኒት ነው። ያልተከለሰና ያልተበረዘ አምላካዊ ቃል ለማግኘት ደግሞ በቅድስት ቤተ ክርስቲያን ጥላ ስር መጠለል የግድ ነው። ምክንያቱም ይህንን ሀብት የጠበቀችውና ያላት ቤተ ክርስቲያን ብቻ በመሆኗ ነው። ትክክለኛው የተቃና መጽሐፍ ቅዱሳዊ እውቀት ያለው ሰው ለቅዱሳን የሚቀርብ ምስጋና፣ ውዳሴ በስግደት ለእግዚአብሔር ከሚቀርብ መንገድ ጋር እያገናኙና እያጣረሱ ግራ ማጋባት ያቆማል። በእርግጥ ከመሰረታዊ መጽሐፍ ቅዱሳዊ አበው አስተምሮ ጋር ያልተገናኙት ሰዎች ምዕመናን ወደ ማደሪያው ይገባሉ። በተለይም በእኛ ዘመን የሚደረጉ የነፍስ ሌቦች ሞልተዋልና መጠንቀቅ ተገቢ ነው። የበግ ለምድ ለብሰው ከሚመጡባቸው በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ እንዳለ ክርስቶስ። በእርግጥ ወይናገሩ የፈጠራቸው ሌሎች ነገሮች እንዳሉ ሆነው መጽሐፍ ቅዱሳዊ ሐዋርያት ትውፊት፣ አበው አስተምሮ በአግባቡ ካለማወቅ የሚመነጭ ነው። ይህንንም ያልነው በየዋሃት ለሚነሱ ነው እንጂ አውቆ አብዶ አውቆ ታድሶ መናፍቅን አያጠቃልልም። ምክንያቱም እነዚህ ወደውና ፈቅደው በኑፋቄ ማበዳቸውን ለሚታወቅ ነው። ይህንን እብደት ደግሞ ቅዱስ ጳውሎስ የሥጋ ሥራ ይለያል፣ የሥጋ ሥራ ውጤቱ ምን እንደሆነ እንደሚከተለው ጽፏል። ሥጋ በነፍስ ላይ መንፈስም በሥጋ ላይ ይመኛልና እነዚህም እርስ በርሳቸው ይቃወማሉ። ስለዚህም የምትወዱት ልታደርጉ አትችሉም። በመንፈስ ብትመክሩ ግን ከሕግ በታች አይደላችሁምን? የሥጋ ሥራ የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ መሟረት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ነው። አስቀድሜ እንዲህ እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግሥት አይወርሱም አላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌለ መንግሥቱ መጻሕፍትና የእግዚአብሔር ኃይል አታውቁምና ትስታላችሁ ማለት እንዳስተማራቸው ቅዱስ መጽሐፍ በአግባቡ ለማወቅ ለስህተት የሚደረግ ነው። ስለ እመቤታችን ቅድስት የተሰጣቸው ክብር ለማወቅ ሁነኛ መድኃኒት ቅዱሳን መጻሕፍትን ማወቅ ነው። ለምሳሌ የተቃና መጽሐፍ ቅዱሳዊ እውቀት የሌለው ሰው የቅዱሳን አማላጅነትና የክርስቶስ ቤዛነት በማምለክ እና በማክበር መመሳሰል ያለው ተዛማጅነት ልዩነት ይታይበታል። በቅዱሳን መጻሕፍት ላይ እኔ የዓለም ብርሃን ነኝ፣ እናንተ የዓለም ብርሃን ናችሁ፣ እንዲሁም ለጌታ ለአምላክ ስገድ፣ እነርሱም ብቻ አምልክ፣ ወንድሞች ሆይ አንተን ያመሰግንህ በፊት ይሰግዳሉ የሚሉትን ጥቅሶች ስናያቸው የቅዱሳን ብርሃናት እና የክርስቶስ ብርሃናት፣ የእግዚአብሔር እረኝነት እና የቅዱሳን እረኝነት ለጌታ መስገድ ብቻና ቅዱሳን ማመስገን ለእርሱም ስግደት ማቅረብ እነርሱንም ማክበር እንደሆነ በቀላሉ መገንዘብ ይቻላል። ማምለክና ማክበር የተነገረትን መንገድ ካልተገነዘብን ለብዙ ክደት መዳረግ አይቀሬ ነው። ጽሑፍ መጽሐፈ ቅዱሳን በአግባቡ ለማጥናትና ለመማር ስለማማረክ ለማክበር መለየት ያስቸግራል።
ወደ ቀደመው ነገር እንመለስና እመቤታችን ማመስገን ምስጋና ማቅረብ እመቤታችን ማምለክ አይደለም፣ ክብሯን መናገርና መመስከር እመቤታችን ፈጣሪና አምላክ አድርጎ ቆጠራት ማለት አይደለም። ልዑል እግዚአብሔር ለአብርሃም የሚባርክልን እባርክልሃለሁ፣ የምድር ነገዶች ሁሉ ካንተ ይነሳሉ ይባረካሉ ያለውን ስናይ የሚባርከን እንጂ የሚያመልከን አላለም። ምክንያቱም መባረክ ማመስገን ማክበር ነውና። ወንድምህ አንተን ያመሰግናል ፊቱም ይሰግድልሃል ተብሎ እንደተጻፈ አንድ ሰው በቅን ልቦና ቢመለከት እመቤታችን ድንግል ማርያም አብርሃምና ይሁዳ ሲመሰገኑ ስለ እነርሱ ምስጋና ሲነገር በማየት እመቤታችን እንዴት ከይሁዳና ከአብርሃም አንሳ ይመለከታል? ታዲያ እመቤታችን ማመስገን ወንጀል ነውን? ወይስ ከአብርሃም ያሳነሷት ነው? እግዚአብሔር እንዲህ አይነቱን ከንቱ ሐሳብ ቢያርቅልን፣ የሰማነውን በልቦናችን ያሳድርብን፣ ከእመቤታችን በረከት ረድኤት ያሳትፈን። አሜን። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። አባቶቻችን የቅዱሳን አምላክ የእኛም አምላክ ዘወትር በቅዱሳን መላእክት ቅዱስ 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 ተብለ የምትመሰገን ተብሎ የሚመሰገን አምላካችን መድኃኒታችን ኢየሱስ ክርስቶስ ብዙ ኃጢአት፣ ብዙ ተንኮል፣ ብዙ በደል እያለብን ለዚህ ሰዓት ለዚህ ዕለት ደርሰን እንድናመሰግነው ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ እንኳን ለእናታችን ለእመቤታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ልደታ ማርያም በዓል ዓመታዊ በዓል እንኳን በሰላም በፍቅር አደረሳችሁ። ዮም ፍስሐ ኮነ በእንተ ልደታ ለማርያም። እመቤታችን ስትወለድ ዓለም ደስተኛ ሆነ። ጨለማ የነበረው ዓለም ብርሃን ሆነ። በሐዘን ውስጥ የነበሩ ሰዎች ሁሉ ሐዘናቸው ወደ ደስታ ተቀየረላቸው። ተስፋ የቆረጡት ሁሉ ተስፋ አገኙ። ተስፋቸው ለመለመ ይለናል ቅዱስ ያሬድ። እመቤታችን የእኛን ጸሎት ተቀብላ የአባቶቻችን የቅዱሳንን ጸሎት ተቀብላ ሀገራችን ኢትዮጵያን ዓለምን ሁሉ ሰላም ታድርግልን። ዮም ፍስሐ ኮነ በእንተ ልደታ ለማርያም። እመቤታችን ስትወለድ ደስታ ሆነ። ዛሬ ደስታ ሆነ። የሰው ልጆች ሁሉ ተስፋ የሆነችው ድንግል ማርያም ተወልዳለችና፣ የኛ መመኪያ የሆነችው ድንግል ማርያም ተወልዳለችና፣ ይህ ዓለም ጨለማ ነበር። እመቤታችን ስትወለድ ብርሃን ሆነ። ተስፋ ያጡት ሁሉ ተስፋቸው ለመለመ። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድም ገነት ተብሎ ቀድሞ በእነ አባ ሕርያቆስ ትንቢት ተነግሮላት ነበርና፣ በነቢያት ትንቢት ተነግሮላታልና እመቤታችን ድንግል ማርያም ስትወለድ ዓለም ሁሉ ተደሰተ። የሰው ልጆች ሁሉ ተደሰቱ። ዛሬ ደስታ ሆነ። ዓለም ጨለማ የነበረው ብርሃን ሆነ። ተስፋ ያጡት ሁሉ ተስፋቸው ለመለመ። በሲኦል ያሉ ነፍሳት ሁሉ እልል አሉ፣ ዘመሩ። እመቤታችን ስትወለድ ማለት ነው። ድንግል ማርያም ስትወለድ የእመቤታችን እናትና አባት ኢያቄምና ሐና ጻድቃን ነበሩ ይላቸዋል። ጻድቃን ነበሩ፣ ጻድቃን ነበሩ። በእግዚአብሔር በሕጉ ጸንተው የሚኖሩ፣ በትእዛዙ ጸንተው የሚኖሩ፣ በረከተ እግዚአብሔርን የሚሹ፣ ሐና ማኅፀኔ ባርከው ብላ የምትጸልይ ሴት፣ ኢያቄምም ከኛ የሚወለደውን አንተ ባርከው እያለ የሚጸልዩ ደግ ሰዎች ነበሩ፣ ቅዱሳን ነበሩ ይለናል ታሪካቸው። ኢያቄምና ሐና በአንድነት ተጋብተው ሲኖሩ ልጅ አጡ። ከዕለታት አንድ ቀን ወደ ቤተ እግዚአብሔር ሄደው ሲጸልዩ ሲያዝኑ ዋሉ። ወደ ቤተ መቅደስ ነው የሄዱት። ወደ እግዚአብሔር ቤት ነው የሄዱት። ኢያቄምና ሐና መካን ነበሩ። ነገር ግን ወደ ማን ቤት ሄዱ? ወደ እግዚአብሔር ቤት ሄዱ። ጸለዩ፣ አለቀሱ። አንተ ማኅፀናችንን ባርከው፣ አንተን የሚያስደስት ልጅ ስጠን፣ አንተን የምታስደስት ልጅ ስጠን ብለው ጸለዩ። በእውነት ክርስቲያኖች ሲከፋን ወደ እግዚአብሔር ንጩህ። በእውነት ሲከፋችሁ የእግዚአብሔርን ቤት አንኳኩ፣ በቀስታ ይከፈትላችኋልና። እግዚአብሔር ሳናደርግለት የሚያደርግልን አምላክ ስለሆነ፣ እግዚአብሔር ሳንጠይቀው የሚሰጠን አምላክ ስለሆነ፣ ገና ሳንለምነው የልብናችንን መሻት አውቆ ፍላጎት አውቆ እግዚአብሔር ያደርግልናል። ስለዚህ ሲከፋችሁ ወደ እግዚአብሔር ጩሁ፣ ወደ ድንግል ማርያም አልቅሱ። በእውነት አንቺ አድርግልኝ በሏት እመቤታችንን፣ እግዚአብሔርን አንተ አድርግልኝ እንበለው። ያንን ካለን ሀገር ሰላም ይሆናል። ያንን ካለን ሀገሪቱ ሰላም ትሆናለች። በእውነት ዛሬ ብዙ ሰዎች ወደ እግዚአብሔር ቤት የሚመጡ ብዙ ሙከራዎችን ከሞከሩ በኋላ ነው። ኢያቄምና ሐና ግን ጻድቃን ነበሩ፣ ደግ ሰዎች ነበሩ፣ በሕጉ በትእዛዙ ጸንተው የሚኖሩ ነበሩ። ነገር ግን ልጅ አልነበራቸውም። ወደ ቤተ እግዚአብሔር አንድ ቀን ይላል ወደ ቤተ እግዚአብሔር ሄዱ። መስዋዕተ እግዚአብሔር ወደሚሰዋበት ሄዱ። ወደ እግዚአብሔር ጸለዩ፣ እግዚአብሔርም ሰማቸው ይለናል። ይህ እኮ ነው ጸርሁ ጻድቃን እግዚአብሔር ሰምዖሙ። ጻድቃን ወደ እግዚአብሔር ጮሁ፣ እግዚአብሔር ሰማቸው። የጻድቃን ጩኸት ከእግዚአብሔር ጆሮ ገባ። በእውነት ኢያቄምና ሐና የእመቤታችንና እናትና አባት ምን ያህል የታደሉ ናቸው። በእውነት አምላክን ያህል የወለደች ድንግል ማርያምን እግዚአብሔር መርጦ የሰጣቸው። ስለዚህ ወደ እግዚአብሔር ቤት ሄዱ፣ ሂደውም ጸለዩ፣ አመሰገኑ። አንተ ያልኸው ይሁን አሉ። ከሐዘናቸው እንዴትስ ነው ቢሉ፣ ሐዘናቸውስ እንዴት ነው እንዴትስ ነው ቢሉ፣ ኢያቄም አቤቱ ጌታዬ የአባቶቼ የእስራኤል አምላክ እኔ ባሪያህ እለምንሃለሁ፣ አትጣለኝ፣ አትናቀኝ፣ ጸሎቴን ስማኝ። በእውነት ጸሎታችንን ስማን ብለን ለእግዚአብሔር እናልቅስ። እስኪ በእውነት ጸሎቴን ስማኝ ነው ያለ ኢያቄም። ጸሎታችንን ስማ። በእውነት ልባችንን ክፍት አድርገን ለእግዚአብሔር እንስጠው። እግዚአብሔር ያን ጊዜ በሕይወታችን ገብቶ ይባርከናል። በእውነት በውስጣችሁ ሐዘን የነበረው ሁሉ ሐዘናችሁ ወደ ደስታ ይቀየራል። በእውነት ልቦናችሁን ክፍት አድርጋችሁ ለእግዚአብሔር ስጡ። ልብህን ስጠኝ ነው የሚል መጽሐፍ ቅዱስ። ልብህን ስጠኝ፣ ጸሎቴን ስማ፣ አቤቱ አትጣለኝ፣ አትናቀኝ፣ ጸሎቴን ስማኝ፣ ፈቃዴን ፈጽምልኝ ያለ ኢያቄም ሲጸልይ ለዓይኔ ማረፊያ ለልቤ ተስፋ የሚሆን የተባረከ ወንድ ልጅ ስጠኝ ብሎ ሲለምን ዋለ። ሐናም በበኩሏ የራሷን ጸሎት አቀረበች። አቤቱ ጌታዬ የአባቶቼ የእስራኤል አምላክ እኔ ባሪያህ እለምንሃለሁ ስማኝ፣ ለዓይኔ ማረፊያ ለልቤ ተስፋ የምትሆን የተባረከች ሴት ልጅ የማኅፀኔን ፍሬ ስጠኝ ብላ ስትለምን ዋለች። በእውነት እግዚአብሔር ጸሎታቸውን ሰማ፣ ልመናቸውን ሰማ። ጸርሁ ጻድቃን እግዚአብሔር ሰምዖሙ፣ ጻድቃን ጮሁ፣ እግዚአብሔር ሰማቸው። ክብርና ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ሲሆን መንፈሳዊ ልጆች አምላክን የወለደች ድንግል ማርያምን እግዚአብሔር ሰጣቸው።
የአዳም ተስፋ የሆነችውን የመላእክት እህት የሆነችውን የጻድቃን የሰማዕታት ተስፋ መመኪያ የሆነችውን እኔና እናንተ ከሞት ወደ ሕይወት የተሸጋገርንባትን ድልድይ የሕይወት መሰላል የሆነችውን ድንግል ማርያምን እንዲወልዱ እግዚአብሔር የኢያቄምን ዘር የሐናን ማኅፀን ባረከ። ማኅፀኗን ባረከ። ድንግል ማርያምን ወላዲተ አምላክን እግዚአብሔር ሰጣቸው። በእውነት ሐና ደግ ሴት፣ ታማኝ ሴት፣ ቅድስት ሴት፣ እግዚአብሔር የመረጣት ሴት፣ ኢያቄም እግዚአብሔር የመረጠው የእግዚአብሔር አገልጋይ፣ እግዚአብሔር ጸሎታቸውን ሰማ። እግዚአብሔር ጸሎታቸውን ሰማ። ኢያቄምና ሐና ሁሌም እግዚአብሔርን በጸሎት ሁሌም እግዚአብሔር ስላደረገላቸው ውለታ ያመሰግኑ ነበር። እንዲህ ብለው ሲያዝኑ ሲጸልዩ ውለው ርግብ ከልጆቻቸው ጋር ሲጫወቱ አይታ አቤቱ ጌታዬ ለዚች ግዕዛን ለሌላት እንስሳ ልጅ የሰጠህ አምላክ ምን ነው ለእኔ ልጅ ነሳኸኝ ብላ ምርር ብላ አለቀሰች። እንዲህ ብለው ሲያዝኑ ሲጸልዩ ውለው ከዘካርያስ ከሊቀ ካህናቱ ሂደው አቤቱ ጌታችን ሆይ ወንድ ልጅ ብንወልድ ተምሮ ቤተ እግዚአብሔርን አገልግሎ እንዲኖር እንሰጣለን። ሴት ልጅም ብንወልድ ማይ ቀርታ መሶበ ወርቅ ሰፍታ መጋረጃ ፈትላ ካህናትን አገልግላ እንድትኖር እንሰጣለን ብለው ስለት ገቡ። ዘካርያስም እግዚአብሔር ጸሎታችሁን ይስማችሁ፣ ስለታችሁን ይቀበልላችሁ፣ ጻድቀ ልቦናችሁን ይፈጽምላችሁ ብሎ አሳረገላቸው። ካህኑ ዘካርያስም ደግ ሰው ነበረ። ከዚያም በኋላ ቅድስት ሐና ቅዱስ ኢያቄም ዕለቱን ራእይ አይተው ነገር አግኝተው አደሩ። ራእዩም እንዴት ነው ቢሉ ኢያቄም ሰባቱ ሰማያት እንደ መጋረጃ ተገልጠው ከላይኛው ሰማይ ነጭ ወፍ ወርዶ በራሷ ላይ ሲቀመጥ አየሁ አላት። ወፍ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ነጭቱ ንጽሐ ባህሪው ነው። ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ ማለቱ የኢያቄምን ባህሪ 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 እንዳደረገው እወቅ ሲል ነው። ሰባቱ ሰማያት የተባሉ የጌታችን ልዩ ልዩ ባህሪው፣ ምጽአቱ፣ ስፋቱ፣ እርቀቱ፣ ልዕልናው፣ እበዩ፣ መንግስቱ ናቸው። ሐናም እኔም አየሁ አለችው። ምን አየሽ ቢላትም ነጭ ርግብ መጥታ በራሴ ላይ ወርዳ በጆሮዬ ገብታ በማኅፀኔ ስትተኛ አየሁ አለችው። ርግብ የተባለችው እመቤታችን ድንግል ማርያም ናት። ንጽሐቱ ንጽህናዋ፣ ቅድስናዋ፣ ድንግልናዋ ነው። ነጭ ርግብ መጥታ በራሴ ላይ ተቀምጣ ከራሴ ወርዳ በጆሮዬ ገብታ በማኅፀኔ ስትተኛ አየሁ ማለቷ ብስራተ ገብርኤልን በጆሮዋ ሰምታ እመቤታችን ቅድስት ድንግል ማርያም ጌታችንን መጽነሷን ነው። ይህንንም ራእይ ያዩት ሐምሌ 30 ዕለት ነው ይለናል። እነሱም እንዲህ ያለ ራእይ ካየን ነገር ካገኘ ነው ብለው ዕለቱን በሩካቤ ሥጋ አልተገናኙ። ፈቃድ እግዚአብሔር ቢሆን ብለው አዳምና ሔዋንን ብዙ ተባዙ ምድርንም ምሏት ብሎ ያበሰረ አምላክ ለእኛ ሲልክልን የለምን ብለው ዕለቱን አልጋ ምንጣፍ ለይተው እስከ 7 ቀን ድረስ ለየብቻቸው ሰነበቱ ይለናል። ይሄ ታሪካቸው ነው። መንፈሳዊ ልጆች ታሪካቸው ነው። ነሐሴ በባተ በሰባተኛው ቀን ከሰው የበለጠች ከመላእክት የከበረች ዓለሙ ሁሉ ተሰብስቦ ቢመዘን አንድ የራሷን ጸጉር የማያህል ደግ ፍጥረት ትወልዳላችሁና ዛሬ በሩካቤ ሥጋ ተገናኙ ብሏቸው ጌታ ብሏችኋል ተገናኙ ብሏችኋል ጌታ ብሎ መልአኩ ለሐና ነገራት። በፈቃደ እግዚአብሔር በብስራተ መልአክ እመቤታችን እግዝእትነ ማርያም እሁድ ዕለት ተጸነሰች። በኦሪት ሥርዓት እሁድ ዕለት ባልና ሚስት መገናኘት
እመቤታችን በብስራተ መልአክ እመቤታችን እግዝእትነ ማርያም እሁድ ዕለት ተጸነሰች ይለናል። መንፈሳዊ ልጆች ይሄ በሕገ ኦሪት ነው። በኦሪት ስርዓት እሁድ ዕለት ባልና ሚስት መገናኘት ልማድ ነበርና ይለናል። ይሄ ታሪካቸውን ነው። እመቤታችን የተጸነሰች ዕለት አይሁድ ቀንተው ተነሱባቸው። ቅናቱ እንዴት ነው ቢሉ ሳሚናስ የሚባል የጦሊቅ ልጅ ከኤዶቅ ካጎቱ ቤት ሂዶ ሞተ። እነርሱም እንቀብራለን ብለው በአልጋ ይዘው ሲሄዱ ከመንገድ አሳረፉት። የሐናም የአጎቱ ልጅ ነበርና ለማልቀስ ብትደርስ ዘመዶቿ ሁሉ ተሰብስበው ሲላቀሱ ቆዩአት። እርሷም አብራ እየዞረች ስታለቅስ ጥላዋ ቢያርፍበት መግነዝ ፍቱልኝ ሳይል ብድግ ብሎ ተነስቶ ስብሐት ለኪ ማርያም እሙ ለፀሐይ ጽድቅ ለአብ ሙሽራው ለወልድ ወላዲቱ ለመንፈስ ቅዱስ ጽርሐ ቤቱ ተፈሥሒ ደስ ይበልሽ ብሎ ሰገደላት። ለሐና ነው እንግዲህ የሰገደላት። ለሐና ነው የሰገደላት። ልብ አድርጉ። ለሐና ነው የሰገደላት። ደስ ይበልሽ ብሎ አይሁድ ከዛ ነበሩና ምን ነው ሳሚናስ ምን አየህ ምን ትላለህ ቢሉ ከዚች ከሐና ማኅፀን የምትወለደው ሕፃን ሰማይ ምድርን እመቅ አየርን የፈጠረ አምላክ ትወልዳለች እያሉ መላእክት ሁሉ ሲያመሰግኗት ሰማኋቸው። እኔንም ያስነሳች የፈወሰች ያዳነች እርሷ ናት አላቸው። በልተወው ሰማንህ ብለው ቅናት ጀመሩ ይለናል። እመቤታችን እግዝእትነ ማርያም በጸነሰች በ9 ወር ከ5 ቀን የግንቦት መባቻ ዕለት ግንቦት 1 ቀን እመቤታችን ድንግል ማርያምን ሐና ወለደች ይለናል። እንግዲህ እመቤታችን ስትወለድ ዓለም ደስታ ሆነ። እመቤታችን ስትወለድ ዓለም ደስታ ሆነ። ይህ ጨለማ የነበረው ዓለም ብርሃን ሆነ። ይህ ተስፋ የአዳም ተስፋ ተሟጦ ነበርና የአዳም ተስፋ ለመለመ፣ የሰው ልጆች ተስፋ ለመለመ። ስለዚህ ግንቦት 1 ቀን እመቤታችን ተወለደች ይለናል። እንግዲህ እመቤታችን እግዝእትነ ማርያም የተወለደችበት ዕለት በአባት እናቷ ቤት ፍስሐ ደስታ ተደረገበት፣ ቤቱንም ብርሃን መላው። በስምንተኛው ቀን ማርያም ብለው አወጡላት ይለናል። ነገረ ማርያም ነው ታሪክ የሚነግረን። ስለምን ማርያም ብለው አወጡላት ቢሉ እነሆ በዚህ ዓለም የሚመገቡት ሁሉ ምግብ ለአፍ የሚጣፍጥ ለልብ የሚመጥን ማር ነው። በገነት በሕይወት የተዘጋጁ ጻድቃን ቅዱሳን ያም የሚባል ምግብ አላቸው። ከዚህ ሁሉ የፈለጥሽ የከበርሽ ነሽ ሲሉ ስለዚህ ማርያም ብለው አወጡላት። የእመቤታችን ማርያም ስም ተነቦ ሳይተረጎም ይቀር ዘንድ አይገባምና ማ ማለት ማኅደረ መለኮት፣ ር ማለት ርግቤ ይቤላ፣ ያ ማለት ያንቃዱ አቤኪ ኩሉ ፍጥረት፣ ም ማለት ምሳል ወምስጋድ ወመስተስሪያ ኃጢአት ማለት ነው ሲተረጎም ማለት ነው። መንፈሳዊ ልጆች አንድም ማርያም ማለት ልዩ ከጣዖት ክብርት ከፍጥረታት ንጽሕት እምኃጢአት መልክ ከደም ግባት የተሰጣት ማለት ነው። ዳግመኛ ማርያም ማለት ተፈሥሒ ቤተ ይሁዳ ወተሐሴ ቤተ እስራኤል ማለት ነው። አንድም ማርያም ማለት መርህ ለመንግስተ ሰማያት ማለት ነው። ይህስ እንዴት ነው ቢሉ እነሆ ዛሬ በዚህ ዓለም ለዕውር መሪ በትር እንዲሰጡት ሁሉ እርሷም በፍቅሯ በጣዕመ ፍቅሯ የሰውን ሁሉ ኃጢአት ክፋት ፍቃ ከልጇ ከወዳጇ አስታርቃ ከገሃነመ እሳት አውጥታ መንግስተ ሰማያት የምታስገባ ስለሆነች ስለዚህ መርህ ለመንግስተ ሰማያት ትባላለች ማለት ነው። አንድም ማርያም ማለት ሰረገላ ፀሐይ ማለት ነው። አንድም ማርያም ማለት ተላጊተ እግዚአብሔር ወሰብ ማለት ነው። አንድም ማርያም ማለት ውህብ ስጡት ማለት ነው። በዚህ በግንቦት 1 ቀን እመቤታችን ዓለምን ልታስተምር ከቅድስት ሐና ከቅዱስ ኢያቄም በብዙ ልመና ተገኘች። የእመቤታችን የድንግል ማርያም ቃል ኪዳኗ እኔንም እናንተንም ይጠብቀን። መንፈሳዊ ልጆች እመቤታችን ስትወለድ ዓለም ደስታ ሆነ። ጨለማ የነበረው ዓለም ብርሃን ሆነ። ተስፋ ያጡት ሁሉ ተስፋ አገኙ። ተስፋቸው ለመለመ። አንቲ ተስፋሁ ለአዳም አመ ይሰደድ እምገነት። የኔና የእናንተ ወደ ገነት የተሸጋገርንባት ድልድይ፣ ወደ ቀደመ ክብራችን ያገኘንባት ድልድይ ናት፣ መሰላል ናት። ከሞት ወደ ሕይወት የተሸጋገርንን የተዘጋው ገነት ተከፈተ ስንል በድንግል ማርያም ነው። እሷ ናት መሰረቷ። ስለዚህ የድንግል ማርያም እናትነቷ፣ ቃል ኪዳኗ፣ ፍቅሯ ይብዛላችሁ። ይህንን ድምፅ የምትሰሙ ሁሉ እድለኞች ናችሁ። በስደቱ ናችሁ እግዚአብሔርን እንድታመሰግኑ፣ እንድትጸልዩ፣ ቤተ መቅደሱን እንድትሰሩ፣ በስሟ እንድትዘክሩ፣ የተቸገረውን በስሟ እንድታበሉ ማድረግ ይህ ሰማዕትነት ነው። በእውነት ኢትዮጵያ ውስጥ ቁጭ ብሎ ለዚህ ያህል ታደሉ አሉ። ስለዚህ ሁሌም ቢሆን ከእናንተ ፊት ለፊት እግዚአብሔር አለ። ከእናንተ ፊት ለፊት ድንግል ማርያም አለች። የሰላም እናት፣ የፍቅር እናት። እሷ ስትወለድ ይህ ዓለም ደስታ ሆኗልና ዛሬ ብዙ አባቶች ቅድስት ቤተ ክርስቲያን ስደት ላይ ናትና የእኛን ጸሎት ልመና ከልጇ ዘንድ አድርሳ ሀገራችን ኢትዮጵያን ዓለሙን ሁሉ ሰላም ታድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይበቃን ይቆየን። እግዚአብሔር ይባርካችሁ። በእውቀት ባለ እውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። ኑ የድንግል ማርያምን ቤተ መቅደስ የጀመርነውን እንጨርስ። ኑ እኔና እናንተ ባሪያዎቹ እንነሳ። የሰማይ አምላክ ያከናውንልናል። እግዚአብሔር ከእናንተ ጋር ይሁን። በእውቀት ባለ እውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ መንፈሳዊ ልጆች።